ሰላም፣ በሌላ የውብ Therapy episode ተመልሰን ተገናኝተናል። በዛሬው የውብ Therapy ክፍል የምናወራው አብዛኞቹ ሴቶች የሚፈልጉትን አይነት ወንድ እንዴት ነው መሆን የምትችለው? ምን አይነት ወንድ ይፈልጋሉ? እንዳልኩ ለሁሉም ሴቶች ላላወራ እችላለሁኝ፣ ግን ለብዙሃን ሴቶች እዚህ ቁጭ ማውራት እችላለሁኝ። አብዛኞቹ ሴቶች ምን አይነት ወንድ ይስባቸዋል? Or ለምን አይነት ወንድ ነው የሚሸነፉት? የዛን አይነት ወንድ ባህሪዎችን ዛሬ እነግርሃለሁኝ። እዚህ ጋር በጣም በዋናነት ላነሳው የምፈልገው ሀሳብ ምንድን ነው? ሴት ልጅ የምታሸንፈውን አይነት ወንድ አትፈልግም። እንዴት? ጥሩ ጥያቄ። ወንድ ልጅ ማሸነፍ አንፈልግም፣ ወይም አንድን ወንድ ማሸነፍ ከቻልን or የበላዩ እንደሆንን ከገባን ያንን ልጅ እንንቀዋለን፣ or ከዛ ልጅ ጋር ነገሮችን ማስቀጠል ይሄን ያህል ፍላጎት አይኖረንም። እንዳልኩት ይሄ 90% የሚሆኑ ሴቶች የሚሰማቸው ስሜት ነው። አንዳንድ ሴቶች አሉ ከወንዶች በላይ ሆነው መገኘት የሚወዱ or የሚፈልጉ፣ or ለእንደዚህ አይነት ወንዶች፣ ለደካማ ወንዶች የሚሳቡ አይነት ሴቶች አሉ። ብዙ አይነት ሴቶች ግን እንደዛ አይደሉም። አብዛኞቹ ሴቶች የሚያሸንፉትን አይነት ወንድ አይወዱም። So ይሄ ማሸነፍ የሚለውን ነገር እንዴት እየገለጽኩት እንደሆነ ላስረዳ። በእርግጥ ወንድም ልጅ የምታሸንፈው ሴት አይፈልግም። ግን ይሄ በወንድና በሴት መካከል ያለን አረዳድ ይለያያል። ወንድ ልጅ አንዳንዴ ትግል ይፈልጋል። አንድ ነገር በቀላሉ ማግኘት አይፈልግም። የሆነ ያክል ዋጋ መክፈል ይፈልጋል። የሆነ ያክል መታገል ይፈልጋል ለዛ ነገር። ሴት ልጅ ደግሞ አንተን በቀላሉ ማሸነፍ ከቻለች በዛ መልኩ ሳይሆን የምታየው፣ ወይም በጣም እንደተታገለች ወይም እልህ እንዳስያዝካት ሳይሆን የምታየው፣ መተማመን እንደማትችል ነው የሚገባት። ባንተ ላይ ደካማ እንደሆንክ ነው የሚገባት። ይህንን በጊዜ ሂደት or እድሜህ በሄደ ቁጥር፣ ይበልጥ experience ባዳበርክ ቁጥር፣ ይበልጥ ልምድ ባዳበርክ ቁጥር የሚገባህ ነገር ነው። በትምህርት ቤት ወይም ገና በአፍላ እድሜ የጀመርካቸው ፍቅሮች በዚህ መልኩ ላይሆኑ ይችላሉ፣ በዚህ መልኩ ላይቀጥሉ ይችላሉ። የሴቷም ያንተም እድሜ በሄደ ቁጥር ግን ይህ ነገር ይበልጥ ታስተውለዋለህ። ሴት ልጅ ትፈትናሃለች። አንተን ያለህበትን እድገት፣ ያለህበትን maturity፣ ያለህበትን ብስለት ትፈትናለች። ምክንያቱም እንዳልኩ ራሷን አሳልፋ ልትሰጥህ የምትፈልግ ከሆነ or ከአንተ ጋር ተጣብቃ ልጆች ወልዳ ቤተሰብ የምትመሰርት ከሆነ ያንተን ጥንካሬ ማየት ትፈልጋለች። ጥንካሬ ስል በገንዘብ ብቻ ሊሆን ይችላል። እሱ የሚታይ ነገር ነው። ቤት፣ መኪናና አሪፍ ስራ ሊኖርህ ይችላል። የሚታዩ ነገሮች በሙሉ ልታሟላ ትችላለህ። ግን ማይታዩ ነገሮች አሉ። መንፈሳዊ የሆኑ ነገሮች አሉ። ስነ ልቦናዊ የሆኑ ነገሮች አሉ። ሴት ልጅ ፈልጋም ይሁን ሳትፈልግ በደመ ነፍስ ትፈትናሃለች። ምን ያህል ጥንካሬ አለው ይሄ ወንድ ብላ። በእነዚህ ፈተናዎቿ አንተ ከወደክ or ድክመትህን ካሳየ እዛ ላይ ነው የምትወድቀው። እዛ ላይ already ነገሮች fail አድርገዋል፣ ይገባታል። አይ ይሄ ልጅ አይሆንም ትላለች። ምክንያቱም እንዳልኩ ራሷንና ልጆቿን አሳልፋ ልትሰጥ ከሆነ ያንተን ጥንካሬ ማረጋገጥ ትፈልጋለች። ምክንያቱም ህይወት በፈተና የተሞላች ናት። እሷ ባትፈትን ሌላ ነገር ይፈትንሃል። እሷ ባታስወድቅ ሌላ ነገር ሊያስወድቅህ ይሞክራል። በዛን ጊዜ በዛ በ life ፈተና or በህይወት ፈተና አንተ በቀላሉ የምትወድቅ ከሆነ እሷን ያሰጋታል። ስለዚህ በተለያዩ መንገዶች ሴት ልጅ ትፈትንሃለች። የምታሸንፍ ከሆነ በዚህ ፈተናዎች already በእሷ አይን fail ታደርጋለህ or ወዳቂ ሆነህ ትገኛለህ ማለት ነው። እነዚህን ፈተናዎችን እንዴት መለየት ትችላለህ? እንዴት ማሸነፍ ትችላለህ? Well፣ እነዚህን ፈተናዎች ብዙ ጊዜ አታውቃቸውም። እኛ በጣም በጣም አደገኛ ፍጥሮች ነን ሴቶች። ሳይታወቅብን ብዙ ነገር ማድረግ እንችላለን። ለራሳችንም ሳይታወቀን፣ actually እኔም ሳላውቀው ወንድ ልጅ ልፈትን እችላለሁኝ፣ እየፈተንኩት እንደሆነ ሳላውቅ፣ እሱም ላያውቅብኝ ይችላል። ግን ፈተናው እየተካሄደ ነው፣ እያየሁት ነው፣ ወንድነቱን test እያረኩት ነው or እየሞከርኩት ነው። በነዛ ሙከራዎች ላይ እሱ በወንድነቱ ብቁ ሆኖ ካልተገኘ በእኔ አይን or በእኔ እሳቤ ሙሉ ወንድ እንዳልሆነ ይሰማኛል፣ or አንዲት ሴት ሊሰማት ይችላል ማለት ነው። እነዚህን ፈተናዎችን ለማለፍ or ያችን ሴት ሙሉ ለሙሉ ለማርካት or ለማስደሰት or ለመማረክ አንተ ሙሉ ወንድ ሆነህ መገኘት አለብህ። ሁሌም ለፈተናዎቹ ብቻ አይደለም፣ ለእሷም ብቻ አይደለም፣ ለራስህ ስትል ሙሉ ወንድ ሆነህ ሁሌም መገኘት አለብህ። እና ከምንም በላይ የሚያስፈልግህ እንደ ወንድ የሚያስፈልግህ ጽናትና ጥንካሬ ነው። የውስጥ ማይንቀሳቀስ solid የሆነ የመንፈስ ጥንካሬና ጽናት ያስፈልግሃል። የምትመራበት ህግ ሊኖርህ ይገባል። Value ዎች ሊኖሩህ ይገባሉ። በእምነት የጸናህ መሆን አለብህ። ማለትም የምትፈቅዳቸውና ማትፈቅዳቸው ነገሮች፣ በህይወትህ ውስጥ የምትቀበላቸውና ማትቀበላቸው ነገሮች በደንብ አስምረህ ማወቅ መቻል አለብህ። Value system ሊኖርህ ይገባል። እነዚህ ማውራቸው ነገሮች አሁንም ላንተ አዲስ ሊሆኑ ይችላሉ። አዲስ ከሆኑ ምን ማለት ነው? አንተ በዘፈቀደ ነው የምትኖረው ማለት ነው። Or እንደ ወንዝ ነው የምትጓዘው። በመራህ ምንም ነገር ቢመራህ ትጓዛለህ ማለት ነው። So አንድ ወንድ የጸና እንደሆነ የሚያውቀው or አንድ ሰው የጸና እንደሆነ የሚያውቀው እንዴት ነው? በደንብ strictly ያለምንም ማወላወል የምትቀበላቸው ነገሮች አሉ፣ ማትቀበላቸው ነገሮች አሉ። አንዳንዴ በሃይማኖት የጸና ከሆንክ or ፈሪሃ እግዚአብሔር ካለህ በጣም ይረዳሃል። Character ህን በጣም build ያደርግልሃል። ስብዕናህን በደንብ አድርጎ ይቀርጽልሃል። ምክንያቱም የምትመራበት ኮድ አለ። በዚሁ ልክ በሃይማኖት ብቻ ደረጃ ላይሆን ይችላል። የሆነ አይነት እሳቤ ተቀብለህ በዛ ብቻ ዲስፕሊን ሆነህ የምትመራ ከሆነ፣ ለምሳሌ Stoics philosophy አለ። Stoics philosophy አብዛኞቻችሁ ታውቁ ትችላላችሁ። ማታውቁት ደግሞ የግሪክ እና ሮማን ፈላስፋዎች፣ አንባቢዎች፣ ምሁራን የሚያስቡትና የፈለሰፏቸው አስተሳሰቦችና መመሪያዎች ናቸው። Stoic philosophy ይባላል። So ለምሳሌ የማርከስ አውሬሊየስን Meditations ብታነበው ይህ በጣም ታዋቂ መጽሐፍ ነው። በዘመናት በዘመናት ሲወራረስ የኖረ መጽሐፍ ነው እና የአንድ መሪ፣ የሮማን መሪ የሚከተላቸው መመሪያዎችን የያዘ መጽሐፍ ነው። ሌሎች የ Stoic ፈላስፋዎች አሉ። ለምሳሌ ሰነካ አለ እና አሁንም ላላስታውሳቸው የምችላቸው በጣም ብዙ አሉ። የእነሱን አስተሳሰብና ትምህርት ብትማር or አስተምህሮታቸውን ብትከታተል በጣም ይረዳሃል። ለወንድ ልጅ በጣም ትልቅ ማንቂያ ደውል የያዙ አስተምህሮቶች ናቸው ብዬ እኔ በበኩሌ አስባለሁኝ። ያንን ጥንካሬና ጽናት የሚሰጥህ፣ በሁለት እግር እንድትቆም የሚረዱ፣ በሁለት እግር እንድትቆም ስል በመንፈስና በአስተሳሰብ እና በስሜት ማለት ነው። እንዳልኩ financially በጣም የዳበርክና just በጣም solid ልትሆን ትችላለህ። በህይወት አንድም ቀን የገንዘብ ጉዳይ አሳስቦህ ላይሆን ሊሆን ይችላል። ግን በመንፈስ ደረጃስ፣ በስሜት ደረጃስ፣ በአስተሳሰብ ደረጃስ? ውብ Therapy ለዛ ነው ያለው። በዛ መልኩ እንድረዳህ ነው እኔ እዚህ ቁጭ ብዬ እያወራሁኝ ያለሁት። እና ሳትታክት ሴት ልጅ ትፈትናሃለች እስከ መጨረሻ ድረስ እስክታስመሰክርላት ድረስ። She will test you in lots of ways. Is this man weak የሚለውን ነገር ማለት ነው። Can I manipulate him? እኔ ልሸውደው እችላለሁ ወይ? እኔ ተጽዕኖ ላሳድርበት እችላለሁ ወይ? አንተን trigger ማድረግ ከቻለች then ይገባታል። እሷ ማድረግ ከቻለች ሌላም ሰው ማድረግ ይችላል ማለት ነው። ደካማ ወንድ ሆነህ ትታያታለህ። ያኔ already አንዴ ከናቀች ነገሮች ይበላሻሉ። ስለዚህ በመጨረሻ ልልህ የምችለው ነገር ራስ ላይ ስራ። Obviously ራስ ላይ ስራ። 90% የሚሆኑ ሴቶች እንዲወዱህ ምትፈልግ ከሆነ ወይም ተቀባይነት ማግኘት ምትፈልግ ከሆነ፣ በብዙሃኑ ሴቶች በአብዛኞቹ ሴቶች ተቀባይነትን ማግኘት ምትፈልግ ከሆነ እንደዚህ አይነት ወንድ ሁን፣ የጸና ወንድ ሁን፣ ማታወላውል አይነት ወንድ ሁን፣ ቆራጥ ወንድ ሁን፣ ውሳኔዎችህን እወቅ፣ self assured ሁን፣ የምታደርገውን ነገር እወቅ። በዚህ ደረጃ ራስህን ስታሳድግ or ስታበለጽግ በጣም በራስ መተማመን ይኖርሃል። ይሄ self confidence የሚለው ነገር አንተ ጋር ጭራሽ ጥያቄ ሆኖም አይቀርብም። በጣም self confidence ይኖርሃል። ሴቷም ያኔ ነው ያንተ መሆን የምትፈልገው፣ ራሷን ለአንተ አሳልፋ መስጠት የምትፈልገው። ስምምነታችን እንደቀጠለ ነው። ውብ አለም ነገረችኝ እንዳትል።